ሰላም እንደምን አላችሁ? በሀገር ውስጥም በመላው ዓለም ለምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንዲሁም ለብርሃን ልጆች ቅን ተባባሪዎች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። መምህር ያሬድ ብርሃኑ ነኝ ከብርሃን ልጆች የሕፃናትና የአረጋውያን መንደር። እንኳን ለብርሃን ልጆች አራተኛ ዓመት የምስረታ በዓል በሰላምና በጤና ደረሳችሁ። የብርሃን ልጆች እንግዲህ አንድ ብሎ ከጀመረበት ከ2012 ነሐሴ 1 ጀምሮ 4 ዓመታትን ተጉዞ እነሆ አራተኛ የምስረታ በዓላችን ላይ ደርሰናል። ባለፉት 4 ዓመታት ስናደርግ የነበሩ በጎ ስራዎችን ለማስታወስ ያህል በአልባሳት ድጋፍ እንግዲህ ከ2700 በላይ የሚጠጉ በጎዳናና በቤት ውስጥ ተቸግረው ለሚገኙ ወገኖቻችን አልባሳት ስንደግፍ ቆይተናል። በትምህርት ድጋፍ ከምናደርጋቸው በጎ ስራዎች መካከል 645 ተማሪዎችን የትምህርት መርጃ ድጋፍ በማድረግ እንዲሁም ባለፉት 2 ዓመታት ደግሞ ማጠናከሪያ ትምህርት በመስጠት በጎ ፈቃደኞችን በማስተባበር ተጨማሪ የማጠናከሪያ ትምህርት በመስጠት እንገኛለን። ዘንድሮም እንግዲህ በዚህኛው በ2016 የክረምት ዘመን አሁንም 303 ተማሪዎችን ከአንደኛ እስከ ስምንተኛ ክፍል በማስተማር ላይ እንገኛለን እና በትምህርት ላይ ይህንን እያበረከት እንገኛለን። ሌላው በጤናው ዘርፍ ነው። ባለፉት 4 ዓመታት እንግዲህ 325 ሰዎችን ወይም ድጋፍ ፈላጊዎችን በተለያዩ የጤና ዘርፎች በአይን፣ በጆሮ፣ የማህፀን በር ጫፍ ካንሰር፣ ሌሎች ተያያዥነት የውስጥ ደዌ ችግርና ህጻናት ላይ የቫይታሚን ዲ እጥረትና ሌሎችም ተያያዥነት ያላቸው ከ8 በላይ በሚሆኑ የጤና ዘርፎች እንግዲህ በጎ ፈቃደኛ ሐኪሞችን አባል የሆኑትን ወደኛ በማምጣት በማስተባበር በጤናው ዘርፍ ይህን ያህል ማበርከት ችለናል። ሌላው እንግዲህ በጎ ማዕድ በተሰኘው የድጋፍ መርሃ ግብራችን አሁን ላይ 33 ህጻናትና 18 አረጋውያንን በቋሚነት በማገዝ ላይ እንገኛለን። በዓላትን መሰረት ባደረገው ደግሞ ለአዲስ ዓመት፣ ለገናና ለትንሳኤ እንደ አቅማችን ማድረግ የምንችላቸውን ስናደርግ ቆይተናል። በተለይም በትንሳኤ መርሃ ግብራችን ላይ ላለፉት 4 ዓመታት ከ1490 ሰዎች በላይ የበዓል ድጋፍ በገንዘብ፣ በአይነት የተለያዩ የግብአቶችን ስናግዝ ቆይተናል። የብርሃን ልጆች እንግዲህ ብርሃናዊ ጉዞ ቀጥሏል። ላለፉት 4 ዓመታት እነዚህን ስናደርግ ቆይተናል። በ2017 በጀት ዓመት ደግሞ ሶስት ወሳኝ ቁልፍ ተግባራትን ለማከናወን ያሰብነው። ከነዚህም መካከል አንደኛው በትምህርት ዘርፍ የህፃናት ማቆያና ኬጂ ትምህርት ቤት ለመክፈት በእቅድ ይዘን በእንቅስቃሴ ላይ እንገኛለን። ሁለተኛው በጤናው ዘርፍ እንግዲህ ማሳካት የምንፈልገው አንዱ እና የመጀመሪያው ፋርማሲ ነው። ፋርማሲ እንግዲህ መክፈት ዋና ያሰብንበት አንደኛው በግል ከሚደረግ ድጋፍ ለመውጣትና ድርጅቱ ራሱን ለማስቻል 90% ለድርጅቱ ገቢ የሚያመጣ፣ 10% ደግሞ በመድኃኒት እጦት ምክንያት ችግር ውስጥ የሚወድቁ ወገኖቻችንን ነፃ የመድኃኒት ተጠቃሚ የሚሆኑበትን እድል ለመፍጠር ነው። ሶስተኛው በሚዲያ ዘርፍ እንግዲህ የምንሰራው ስራ ነው። ከ4 ዓመት በፊት የብርሃን ልጆች የቴሌቪዥን መርሃ ግብር በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ይተላለፍ እንደነበረ ይታወቃል። ከታህሳስ 5 እስከ ግንቦት 30 ለ6 ወር በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ ላይ ሲተላለፍ የነበረ መርሃ ግብር ነው። እነሆ ከ4 ዓመት በኋላ ተመልሰን ይህንን ፕሮግራም ለመጀመርና በራሳችን የብርሃን ልጆች በሚሊዮን ሚዲያም ደግሞ ለማስቀጠል በዝግጅት ላይ እንገኛለን። የብርሃን ልጆች እንግዲህ በዋናነት እነዚህን ሶስት እቅዶችን በ2017 በጀት ዓመት ለማሳካት በቅርቡም የገቢ ማሰባሰቢያ አድርጓል። በቀጣይም ሰፋ ያሉ ውጤታማ የሆኑ የገቢ ማሰባሰቢያዎችን በመስራት የታቀዱትን እቅዶች እውን ለማድረግ እየሰራ እንገኛለን። እንግዲህ በብርሃን ልጆች ብርሃናዊ ጉዞ ውስጥ ከጅማሮ እዚህ እስክንደርስ ድረስ ትልልቅ አስተዋጽኦ ያደረጉ ሰዎችን በዚህ አጋጣሚ ማመስገን እፈልጋለሁ። የመጀመሪያው በብርሃን ልጆች ምስረታ ላይ ትልቁን ድርሻ የሚወስዱት የብርሃን ልጆች መስራቾች ናቸው። ይህን ሀሳብ ወደ እነሱ ይዤ ስመጣ ከኔ ጋር በመሆን አብረውኝ የብርሃን ልጆችን የመሰረቱት የብርሃን ልጆች ምክትል ስራ አስኪያጅ ወይዘሮ ቤተልሔም ጸጋይን በዚህ አጋጣሚ ማመስገን እፈልጋለሁ። እነሱ አብረውኝ ባይመሰርቱ የድርጅት ላይመሰረት ስለሚችል ማለት ነው። ሁለተኛ የብርሃን ልጆች ዋና ጸሐፊ ሆና ስታገለግል የነበረችው አሁን አሜሪካ የምትገኘው ወይዘሪት ረዴት ያለው በምስረታ ሂደቱ ላይ ትልቅ አስተዋጽኦ ስላላት እሷን ማመስገን እፈልጋለሁ። ሌላው የብርሃን ልጆች የስራ አስፈጻሚ ቦርድ አባል በመሆን 9 የስራ አስፈጻሚ ቦርድ አባላት ሆነው ለድርጅቱ ጅማሮ ትልቅ አስተዋጽኦ ሲያደርጉ የነበሩ የስራ አስፈጻሚ ቦርድ አባላትን ማመስገን እፈልጋለሁ። ሌላው የብርሃን ልጆችን ዓላማዎች ተረድተው በመደገፍ፣ በማገዝ፣ ገንዘባቸውን በመስጠት ሲሳተፉ የነበሩ የመጀመሪያዎቹ አባላቶቻችንን፣ መስራች አባላቶቻችንን ማመስገን እፈልጋለሁ። ሌላው የብርሃን ልጆች ሲመሰረት አሁንም ትልቁን ድርሻ የወሰደችው ቢሮአችንን ስንከራይ የመጀመሪያውን የቢሮ ክራይ 36 ሺህ ብር ነበር የሚጠበቅብን፣ እጃችን ላይ ያለን 10 ሺህ ብር ነውና በቀሪ ጊዜያቶች ከፍለን ስራውን ወደ በጎ ስራው እንድንገባ ስታግዘን፣ በጊዜ ያገዘችን የረዳችን ወይዘሮ ቢተውሽን በጣም አመሰግናለሁ። ሌላው ቀሪውን 26 ሺህ ብር ደግሞ በመክፈል የመጀመሪያውን መንገዳችን የጠረጉልን በአሜሪካን ሀገር የምትገኝ ምስራቅና ስዊዘርላንድ ስደተኛ የነበረችው ሰናይት ሙልጌታ፣ አሁን በምን ሁኔታ እንዳሉ ስለማላውቅ ነው። በተለይም ስዊዘርላንድ ያለችውን ሰናይትን እጅግ አድርጌ ማመስገን እፈልጋለሁ። ምስራቅም እንደዚሁ። ሌላው እንግዲህ በዚህ ድርጅት ላይ ትልቁን እገዛ በማድረግ ላለፉት 4 ዓመታት በተለይም የትንሣኤ መርሃ ግብራችን ላይ ከ61 ሺህ ብር ጀምሮ እስከ 600 ሺህ ብር ድረስ እስካሁን ከ1.5 ሚሊዮን ብር በላይ ይህን ድርጅት በማገዝ ትልቁን የአንበሳውን ድርሻ በመውሰድ ከዚህ በፊት በተደጋጋሚ ገልጨዋለሁ። አብረውኝ አንድ ክፍል ውስጥ የተማሩት በአሜሪካን ሀገር ዳላስ ቅዱስ ሚካኤል ቤተክርስቲያን በስብከተ ወንጌል ኃላፊነት በማገልገል ላይ የሚገኙት አባታችን ቆሞስ አባ ሚካኤል ፍቅሬ ናቸው። እዚህ ለመድረሳችን የእሳቸው ድርሻ ከፍተኛ ስለሆነ ማመስገን እፈልጋለሁ። ሌላው በብርሃን ልጆች ጉዞ ውስጥ እንግዲህ የበጎ ፈቃደኛ አምባሳደሮቻችን ሚና ትልቅ ነው። በአሜሪካን ውስጥ ቦስተን ነው የምትገኘው ወይዘሮ ኤደን ገብረ ሚካኤል በተለይም የብርሃን ልጆች በተመሰረተበት አንደኛና ሁለተኛ ዓመት ላይ የነበራት እገዛ በጣም ትልቅ ነው እና በዚህ አጋጣሚ ማመስገን እፈልጋለሁ። ሌላው ወይዘሮ ሜላት ንጉሴ እንደዚሁ እሷም በአሜሪካ ነበር የምትገኘው፣ አሁን ኢትዮጵያ መጥታለች። ትልቅ እገዛ አድርጋለች እና እሷን ማመስገን እፈልጋለሁ። እንግዲህ የብርሃን ልጆች በእነዚህና በሌሎችም ቅን በጎ አድራጊዎች የገንዘብ፣ የሙያ፣ የእውቀት፣ የሀሳብ፣ የጸሎት እገዛ እዚህ ደረጃ ላይ ደርሷል። ከዚህ ባሻገር አሁንም የብርሃን ልጆችን ዓላማዎች በማስተዋወቅ፣ በማገዝ፣ በመሳተፍ ጭምር ከኛ ጋር አብራችሁን ለሆናችሁ በሙሉ ምስጋናዬ በዚህ አጋጣሚ ይድረሳችሁ ማለት ፈልጋለሁ። ሌላው ትልቁን አስተዋጽኦ በማድረግ ደግሞ ሲያግዘን የነበረው የግራፊክስ ባለሙያ ሰለሞን ይባላል። በአዳማ ዩኒቨርሲቲ በቅርቡ ተመርቋል። እንግዲህ የድርጅቱን ሎጎ በመቅረጽ ላለፉት 4 ዓመታት የድርጅቱን ማስታወቂያዎች በሙሉ በ social media የሚደረጉ flyer ኦች፣ ፖስተሮች ዲዛይን በማድረግ ትልቁን ድርሻ በመውሰድ ደግሞ ሲያግዘን የነበረው ሰለሞን በዚህ አጋጣሚ ማመስገን እንፈልጋለሁ። እንግዲህ የብርሃን ልጆች አባላቶች፣ በጎ ፈቃደኛ አምባሳደሮች አሁን አርቲስቶችን ጨምሮ ማለት ነው። እንዲሁም በክረምት በጎ ፈቃድ ላይ የተሳተፋችሁ የምትገኙ አባላቶቻችን፣ በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ሆናችሁ በሌላም እምነት ውስጥ ያላችሁ ቅን በጎ አድራጊዎች በሙሉ በብርሃን ልጆች ጉዞ ውስጥ በጎ ጠጠራችሁን ላበረከታችሁት አስተዋጽኦ በብርሃን ልጆች ስም እያመሰገንኩኝ፣ እንግዲህ እሁድ ነሐሴ 26 2016 ዓ.ም. የብርሃን ልጆች የህፃናትና የአረጋውያን መንደር በታላቅ መንፈሳዊ ድምቀት በመንበረ ጸባዖት ቅድስት ሥላሴ ካቴድራል አዳራሽ ከቀኑ 6 ሰዓት ጀምሮ ብፁዓን ሊቃነ ጳጳሳት፣ መምህራነ ወንጌል፣ ዘማሪያን፣ ጥሪ የተደረገላቸው እንግዶችና እንደዚሁም እስካሁን ላለፉት 4 ዓመታት ስንደግፋቸው የነበሩ ተጠቃሚዎች በተገኙበት በታላቅ ድምቀት አራተኛ ዓመታችን እናከብራለን። የአዲስ ዓመት ልዩ የቴሌቪዥን ፕሮግራም የምንጀምርበት መርሃ ግብር ስለሆነ በተለይም በአዲስ አበባና አካባቢዋ የምትገኙ ኦርቶዶክሳውያን በዚህ መርሃ ግብር ላይ እንድትገኙም በዚህ አጋጣሚ መልእክቴን አስተላልፋለሁ። እንግዲህ የብርሃን ልጆች ብርሃናዊ ጉዞ ይቀጥላል። ዘንድሮ መሪ ቃላችን ብርሃናችሁ ሁሉ በሰው ፊት ይብራ በሚል ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ በተናገረው ኃይለ ቃል መሰረት ብርሃናችሁ ሁሉ በሰው ፊት ይብራ በሚል እናከብራለን። ስለዚህ በዚህ መርሃ ግብር ላይ ተገኝታችሁ አባል በመሆን፣ ስፖንሰር በመሆን በቀጣይ በሚደረጉ የብርሃን ልጆች ጉዞዎች ላይ ሁሉ እንድትሳተፉ መልእክቴን አስተላልፋለሁ። ይህም መግለጫ እንግዲህ በዋናነት ላለፉት 4 ዓመታት ያገዙንን፣ የረዱንን፣ የደገፉንን የምናመሰግንበት፣ በቀጣይ የምንሰራቸውን በጎ ስራዎች ደግሞ ይፋ የምናደርግበትና የብርሃን ልጆች የቴሌቪዥን መርሃ ግብርም በአዲስ መልክ የምንጀምርበትን የምናበስርበት፣ የአዲስ ዓመት አዲስ ጉዟችን የምንገልጽበት፣ ሰዎችን ሁሉ ከበጎ ነገር ጋር ለማስተባበር ጥረት የምናደርግበት መርሃ ግብር ነው። ሰላማችሁ በያላችሁበት ይብዛ። ከበጎ ነገር ጋር ተባበሩ።
ዛሬ ከበጎ ነገር ጋር ተባበሩ፣ በሰማዩ መንግሥት በክብር እንድታበሩ፣ በሰማዩ መንግሥት በክብር እንድታበሩ።